ከእግዚአብሔር እንጠብቃለን። ግን ቅን ልብ ካለን እኛ ዛሬ ትዊተር፣ ራምብል፣ thank you guys፣ ራምብል የሚባል እንትን ከፍቶ ነበረ ትራምፕ። በነገራችን ላይ የዛሬ 5 ዓመት ምናምን አካባቢ ነው የከፈተው ይሄንን እና እንደዚ አይነት platform ይዘው ይመጣሉ ብዬ አስባለሁ። ካልሆነ ግን አለን፣ ፌስቡክን የመሰለ platform አለ። እንደገናም ደግሞ ትዊተር አለ፣ በቴሌግራም። ዋናው የልባችን ቅንነት፣ ዋናው ለትግላችን የእውነት ለትግሉ የእውነት የምናስብ፣ የእውነት care ማድረግ የምንፈልግ ሰዎች ካለን የሚያግደን ምንም ነገር የለም ነው የምለው የሚያግደን። እና ስልዬ ወንድም አለም ካስቀየምኩ በጣም ይቅርታ። ሁሌ አንተን የመሰለ ጀግና ሰው ገንዘብህን፣ ንብረትህን፣ ህይወትህን ሰጥተህ ለአመታት ለዘመናት የታገልክ ጀግና፣ ብዙ ጊዜ ይሄ platform አንደኛው የጠላሁበት የሚከበሩ ሰዎችን የማያከብር፣ እኩል አድርጎ ሁላችንንም ከፍ ዝቅ እንድንደራረግ ያደረገን platform ነው የቲክቶክ። ለዚህ ነው እኔ platform የምጠላው፣ ምንድነው ቲክቶክን የጠላሁት ማለት ነው። ግን እኔ ዛሬ ይቅርታ ልጠይቅ እፈልጋለሁ። በቃ ወንድም አለም አስቀይሜ ስል ከሆነ ሳላውቅ ማለት ነው፣ ሳላውቅ ከአሁን በፊት ብዙ ነገር በነበሩ ነገሮች አስቀይሜ ከሆነ በጣም ይቅርታ እንድታደርግልኝ በመላው አማራ ሕዝብ ስም እለምናለሁ። ዩሪም እንደዚህ ወንድሜ ታናሼ ነህ፣ በጣም ነው የምወድህ የማከብርህ። ብዙ በቃ ተስፋ ከማረግባቸው ሰዎች አንዱ፣ even አማራ ነፃ እንኳ ቢወጣ መሬት ላይ ወርደህ ይህንን ህዝብህን በሀቀኝነት ህዝባቸውን ይመራሉ ብዬ ከማስባቸው ሰዎች ውስጥ አንዱ አንተ ነህ ዩሪ። በቃ ብርታቱን እንዲሰጥህ ጨምርልህ። ስሌም ወንድም አለም እናንተ ምሁራኖች ናችሁ፣ የተማራችሁ ሰዎች ናችሁ። ነገ ከነገ ወዲያ ይሄ ህዝብ ተወደደም ተጠላም በምንም ሂሳብ የሆነ ነገር መፈጠሩ አይቀርም። ያን ጊዜ ወርዳችሁ ህዝባችሁን በሀቀኝነት ይሄንን ጎጠኛ፣ ሸረኛ፣ ነገረኛ፣ ኋላ ቀር ምናምን አይደለም፣ እናንተ ወርዳችሁ ያንን ህዝብ ታስተዳድሩት ዘንድ ነው ለእኔ ምኞቴ። እና ስለነበረን ጊዜ ሁሉ ከልብ አመሰግናለሁ። በውስጥ እናወራለን። I know ተለያየን ማለት አይደለም፣ ግን በቃ በዚህ አጋጣሚ ላመሰግናችሁ ስለፈለግኩ ነው እና ስሌ ስለቆየህ በጣም አመሰግናለሁ። ተምርዬ የኔ ቅን አርካኔ፣ እውነት ነው እነ አርካኔ ያሉ፣ እነ አማራ ዛሬም ቢሆን ማነው ሌቀን በቅርብ ቀን የመጡ እነ ራስ አሉ። በጣም ብዙ ሰዎች አሉ፣ ስማቸውን ጠርተን የማንጨርሳቸው፣ እነ በላይ ምርጥ ምርጥ እነ በላይ ዘመነ ምርጥ ምርጥ የአማራ ልጆች፣ ሊዱዬ የኔ ወርቅ እህት ሊዱዬ፣ እነ ሊዱ ለሸዋ ላይ ለተፈናቀሉ ወገኖቻችን ገንዘብ ስናሰባስብ ስንትና ስንት በሬ የገዙ፣ ስንትና ስንት ኩንታል ጤፍ አስፈጭተው ቅቤ ሳይቀር አንጥረው ለወገናቸው ከወስደው ከሰጡ ሰዎች አንደኛዋ እነ ሊዱ ናቸው። በነገራችን ላይ እናንተ ማለት ነው ብዙ ናችሁ ብቻ እና ዝቅ ብዬ ነው ማመሰግናችሁ። ያስቀየምኳችሁ አሜሪካን ሀገር የምትኖሩ ዳግመኛ ምናልባት በቲክቶክ ልትሰሙኝ የማትችሉ፣ መክሊትዬ የኔ ወርቅ የሰው ወርቅ ማለት ነው። አንቺው ጀግና እህት ብቻ ብዙ ናችሁ። ስማችሁን መጥራት አልችልም። ሄሎ ጀነራል ታየም አለ፣ ሄሎም አለሽ፣ ብዙ ናችሁ፣ ብዙ ብዙ። እና ካቻዬ የኔ ጀግና በጣም ብዙ ሰው ነው ያለው። ከሌ ከሌ ብለን ለመጥራት ጊዜም አይኖረንም። እንደገና ልንረሳችሁ እንችላለን። አሁን እንዳትቀየሙን በዚህ አጋጣሚ ሁላችሁንም በአጠቃላይ በጣም ነው የማመሰግነው። በጣም ነው የምወዳችሁ። ማርያማዊት I think የለሽም። I think ካናዳ ነች እንደ ዩሪ እሷ ነች አሜሪካ ነች። እነ ማርያማዊትም አሉ በፌስቡክ።
አሜሪካ ናት።
ብዙ ናችሁ ያላችሁት እና በጣም ነው የማመሰግናችሁ የምወዳችሁ። ስማችሁን ላልጠራሁት እህት ወንድሞቼ በጣም ይቅርታ እየጠየኩኝ እግዚአብሔር ያክብርልኝ። በቃ ሁላችሁንም ቤተ አማራ እህት አለሜ በጣም ነው የምወድሽ የማከብርሽ ሁላችሁም እና ኑሩልኝ ነው የምለው። አመሰግናለሁ። ዩሪ የዚህ ጋር ላቁም፣ በቃ ይበቃኛል። ልቤ ስብር አለ።
እሺ ቤቲ፣ እሺ thank you። እኔ ከታዬና ሄሎን ላስቀድምና ስለ የምትጨምረውም ነገር ካለህ ትጨምራለህ፣ ከዛ ነው ይናገራሉ። ሄሎ ላስቀድምሽ፣ አንቺን ቀጥይ፣ mic ውሰጂ።
እሺ thank you በጣም ስላስገባኸኝ። እኔ እንኳን ለምስጋና ነው የገባሁት። እንግዲህ ፖለቲካ መተንተን አልችልም እንደምታውቁት፣ ግን ጥሩ አዳማጭ ነኝ፣ አዳምጣለሁ። ስልክ ገባብኝ።
ይሰማል?
አዎ ይሰማል። ቀጥይ።
Okay። እና እኔ ከቲክቶክ በጣም toxic ነው፣ ግን አሁን ዛሬ መዘጋቱን እርግጠኛ ሆኜ ሳስበው በጣም ነው ያዘንኩት። በቃ እኔ ቲክቶክ ያው ክፋቱም እንዳለ ሆኖ አማራነቴ በደንብ በቃ እንዲገባኝ፣ ይሄ በአማራ ላይ 40 ዓመት 50 ዓመት ሲሰራ የነበረው ውስብስብ የሆነ ተንኮል በቃ ሳይገባን ተኝተን ቁጭ ያልን ሰዎች በጥቂቱም ቢሆን 60፣ 50፣ 70% የተረዳንበት ነው ብዬ አስባለሁ። ክፋቱም እንዳለ ሆኖ በሚገርም ሁኔታ እና ከዛ ስቀጥል ደግሞ እዚህ ያላችሁ እህቶቼ ወንድሞቼ፣ እነ ቤተልሔም፣ እነ ስለሺ፣ እዚህም የሌላችሁ እነ አርካኒ፣ እነ አማራ ዛሬ ብዙ ናችሁ። ስማችሁን ጠርቼ መዝለቅ አልችልም። በጣም ነው የምናመሰግነው ለምታደርጉት ነገር፣ ለምታደርጉት አስተዋጽኦ። ይሄ service ነው፣ በቃ ክፍያ የሌለው service። በቃ የአማራ መሪር ትግል ገብቷችሁ ጊዜያችሁን ሰውታችሁ 10 ሰዓት 4 ሰዓት ማዳመጥ እንኳን ከባድ ነው ለራሱ፣ እንኳን አይደለም እዚህ ጋር አጀንዳ እያመጣችሁ ለአማራ መታገል ከባድ ነው፣ ከባድ ያደርገዋል። እንደውም ከሌሎቹ አሁን ይሄ የትግራይን በሉ የኦሮሞ በሉ anybody ከነሱ ትግል የኛ እጥፍ በቃ ይሄ አራት አምስት ጊዜ በቃ የምትለፋበት ጊዜ ለምንድን ነው የሚመስለኝ እኔ ጠላቶቻችን ከቤታችን ስለሆነ፣ ቤታችን ውስጥ ስለሆነ የምንታገለው። የውጭ ጠላት ቤትህን ዘግተህ ትከላከላለህ። ቤት ውስጥ ያለ ጠላት ግን ከባድ ነው ለማውጣት እና የእኛን መራራ የሚያደርገው እሱ ነው። እኔ የአማራ ትግል መልክ ኖሮት በቃ እንደ ሰው ቢሆን በቃ ዩሪ ሳይቀነስ ሳይጨመር ዩሪን እንዲመስል ነው የምፈልገው። በጣም ነው በቃ በጣም ነው የሚገርመኝ የእሱ መቻል፣ ይሄ ተንኮልን እንዴት አድርጎ እንደሚቀለብሰው፣ ሴራቸውን እንዴት እንደሚያጠፋባቸው፣ reserve ደግሞ ማድረግ ያለበት ነገር ሲሆን backup አድርጎ እንዴት አድርጎ strongly እንደሚመጣ እኔ በጣም የምደነቅብህ የምደመምብህ ልጅ ነህ እና እግዚአብሔር ቅድም አማራ ዛሬ ያነሳው ነገር አለ። ይሄ ሁሉ ዋጋ እየከፈላችሁ ይሄ ሁሉ ነገር እየተደረገ እንኳን የጠላታችሁ ብዛቱ፣ ከቤታችን ያለው ደግሞ የጠላት ብዛቱ ያስደንቀኛል፣ ያሳዝነኛል፣ ልብ ይሰብራል ያንን ማየት። እኛ እንግዲህ እዚህ ቁጭ ብለን ለእናንተ tap tap ከማድረግ ወይ ደግሞ ቤቲን የሆነ ነገር ሲሏት አይኑን ያፈጠጠ ነገር ቢኖር እንኳን እሷን backup ለማድረግ ወይ block ያረጉሃል ምና ከዛ የዘለለ ነገር ማድረግ አንችልም እኛና በጣም ነው የማመሰግናችሁ፣ ከልቤ ከልቤ ነው የማመሰግናችሁ። ከዛ ቅድም ደግሞ አማራ ዛሬ ያለው ነገር በቃ የልቤን ነው የተናገረው። የእኛ ሰው በቃ ይሄ ነው፣ ይሄ ያላዋቂው ብዛት እየተጠነቀቅኩ ነው የተሻለ አማርኛ ለመናገር ያላዋቂው ያልተማረው ብዛቱ፣ ከዛ ደግሞ ባለማወቁ ያለው confidence፣ አለማወቁን አለማወቁ ሳያቅ በቃ ያላቸው confidence እንዴት አድርገው ይሄን ትግል እያበላሹ እንደሆነ አለማወቃቸውን ደግሞ ስታስቡት በጣም በቃ ልብ ይሰብራል። በቃ የምታደርጉት ነገር ግራ ይገባቸዋል። ከሰው ጋር እኮ ተነጋግሮ ተመካክሮ በቃ አንድ page ላይ ትመጣለህ ወይ 50-50 ትመጣለህ። ይሄ ግን በጭፍን የሚጋልብ አንድ ስልክ ስላለው ብቻ ከፍቶ ምንም regulation የለም፣ rule የለም። ማንም ገብቶ እንደፈለገው ትልቅ ስራ የተሰራበትን ነገር አበላሽቶ ብትንትኑን የሚያወጣ ነገር፣ አንዳንድ ደግሞ ይሄ ተንኮለኛና ብልጣብልጥ መጥተው እንደፈለጉ swift የሚያደርጓቸው ህዝብ ነው ያለን። በጣም በሚያሳዝን ሁኔታ የእሱ አይነት ህዝብ ይበዛል እና እሱም እንግዲህ ይሄን መራራ ትግል እግዚአብሔር አስጨርሶን ትልቅ ፕሮጀክት የሚያስፈልገው አማራ በቃ generation አለ እና ከነሱ ጋር ትግሉ የከፋ ነው። እኔ ከፖለቲካውም በላይ ከምኑም አንዳንድ ጮሌዎች አሉ በመሀል በቃ እነዚህን mob ተጠቅመው ድምጥማጡን የሚያጠፉብን ሰዎች አሉ። እነሱ እንዳሉ ሆኖ ግን ይሄ mass የሆነው አላዋቂው ህብረተሰብ ነው አማራን እየገደለን ያለው። ያ ደግሞ 50ና 40 ዓመት የተሰራብን የፖለቲካ ትምህርት እንዳይኖር፣ ይሄ በትክክል ደግሞ የሚማሩትን ገበሬ እንዳለችው ቅድም ቤቲ በአንድ ትከሻው ይዞ የሚያርስ እንደምንም አስተምሮ ያሉትን በተንኮልና በሸፍጥ ነው የላቀ ትምህርት ላይ እንዳይሄዱ ብዙ ብዙ factor አለው አሁን ያለንበት ነገር። እና ሳሳጥረው አሁን ይሄን platform I don't know እንዴት አድርገን እንትን ጃርኮ እሱን ገና download አላረኩትም፣ ግን ዩሪ በጣም ታስፈልጋለህ፣ ለዚህ ትግል በጣም ታስፈልጋለህ። በቃ ከምነግርህ በላይ ታስፈልጋለህ። እና YouTube ላይ ጠንከር ብለህ ብትመጣ ወይ ደግሞ እንዳልከው ባለፈው ይሄ የምትከፍተው እንትን አለ፣ ለሱስ እንዴት አድርገን ነው አስተዋጽኦ እናበርክት፣ እንዴት አድርገን በቃ ለእሱ ለማፍጠን እንርዳ ነው። ቴሌግራም አለኝ ግን I don't know እንዴት አድርጌ ቴሌግራም እንትን ላይ እንደማገኛችሁ አላቅም። ግን በ YouTube ም ደግሞ በትዊተርም አገኛችኋለሁ ብዬ አስባለሁ። በርቱ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ ለምታረጉት ነገር። As individual ነው እንግዲህ እኔ ማመስገን የምትችለው። እና አንተ ጠላትህ እንደ መብዛቱ ሁሉ እኔ ከኔ ቤት እንኳን ከዚህም በፊት ተናግሬያለሁ። እኔ ዘጠኝ እህትና ወንድም አለን፣ እስከ እኔ ስምንት፣ አራቱን አምስቱን ያንተ ይሄ የተቆራረጡ እንትኖችን ስልክላቸው በቃ በአንዴ 360 ዲግሪ ተቀይረው ይሄ ልክ ነው በቃ አንደበትህ በቃ የሚረታ ሰው የሚረታ ደግሞ ይሄ በ fiction አይደለም፣ በትክክል በሚሆንብን ነገር የተኛነውን ሰዎች አንቅተን በቃ what can we do የሚል ነገር ላይ ነው። ሁሉም ሰው መናገር አይችልም። እኛ ሁላችንም ፖለቲከኛ መሆን አንችልም፣ ግን ሁላችንም ትንሽ contribute ነው አድርገን ይህን ትግል እንዲፋጠን ነው የምንፈልገው። አመሰግናለሁ። ተባረክ። በጣም አመሰግናለሁ። እነ ቤቲ ሁላችሁም፣ እነ ስለሺ ስማችሁንም ያልጠራሁት thank you፣ በጣም እናመሰግናለን። ቤቲን YouTube ላይ፣ I mean ፌስቡክ ላይ ያገኛታለሁ እሷን እንኳን። Thank you፣ በጣም እናመሰግናለን። ተባረኩ።
እሺ፣ በጣም እናመሰግናለን ሄሎ ለሰጠሽው አስተያየት። ሁልጊዜም መተሻው ቅን የሆኑ አስተያየቶች ነው የምትሰጪ። ሌላው ግን ያው እንደምታደምጡን ደግሞ more ማወቃችን ደጋግመሽ ነው በነገራችን ላይ እንዲህ አይነት session ኦች ላይ መተሽ ሀሳብ ትሰጫለሽ እና ሰዎች ማድመጥ ብቻ ሳይሆን ስራችን ውጤት እንደሚያፈራም በቅንነት የሚረዱን አማሮች እንዳሉ ማወቅ እኛን ያበረታናል። Because these days ያው ሁሉም በራሱ ቋት ስለሚሰፍረን አንዳንዴ ያሰለቻል እና ንጹህ አማራዊ ትግል ነው የምናካሂደው። ሰው ግን በየራሱ መንገድ ነው የሚተረጉመው እና እንዲህ ደግሞ ቁጭ ብላችሁ observe የምታደርጉ፣ እያንዳንዷን ነገር የምታስተውሉ፣ የምንለው የሚገባችሁ፣ አሁን አሁን ብዙ አብረን ከመቆየታችን የተነሳ የ motive እንኳን ጥያቄ የላችሁም። የ motive እንኳን ጥያቄ የላችሁም። በጣም እናመሰግናለን። እንዲህ ቅን አማራ ሆናችሁ መታችሁ ለህዝባችሁ ነፃነት ደግሞ አድካሚ የነበሩ የፈንድ ስብሰባ የ resource ስብሰባዎች ነበሩ። ተመሳሳይ አማሮች ናቸው እዛ ላይም donate የሚያደርጉት። አንዳንዶቹ ደጋግማችሁ መታችሁ በጠየቅን ቁጥር አታሳፍሩንም donate ታደርጋላችሁ ለህዝባችን እና ለሱ ሁሉ በጣም ነው የምናመሰግነው። ስም እየጠራም ብዙ ሰዎችን አላመሰገንም። Because ስም መጥራት ብንፈልግ ጠርተን አንዘልቀው። ቅድም አስቤ ነበር፣ ግን የሚዘለቅ አይደለም። በነገራችን ላይ ይሄ የሚጮኸው የሚናገረው ጎልቶ ስለሚሰማ ነው እንጂ እውነታን የምትረዱት፣ የህዝባችሁ ቁስል የሚያማችሁ፣ አማራ እንዲሆነ ስትባሉ በቁጭት የምትብሰለሰሉ፣ ልባችሁ የሚሰነጠቅ፣ እዚህ here and there የሆኑ ጫጫታዎች ስታዩ አንድ መሆን አለመቻላችን በራሱ በየቀኑ እያስቆጫችሁ ግን በዝምታ ታች ሆናችሁ የምትከታተሉ በጣም በርካታ እንዳላችሁ እናውቃለን።
Account ኣችሁን እንኳን recognize almost የሁላችሁንም እስከ ማድረግ ደርሰናል። እና በጣም ብዙ በርካታ ቅን አማሮች አላችሁ። ብትናገሩ eloquent ናችሁ፣ ግን ደግሞ ቁጥብ ናችሁ እና እናውቃችኋለን። ስም መጥራትም አንጀምርም። የአሜሪካ የቲክቶክ account ከተዘጋ እና የማናገኛችሁ ሰዎች ለነበረን ቆይታ እጅግ በጣም እናመሰግናለን። እጅግ በጣም ከልብ ማለት ነው። ለህዝባችሁ ላሳያችሁት ቅንነት ማለት ነው። በዚህ ትግል ውስጥ በነገራችን ላይ ቅንነት ነው የጎደለው። ትግላችን ተሰርጓል እንላለን። አማራ በዚህ ደረጃ ራሱ ላይ ሊጨክንም አይችልም። ይህን ያህልም ደግሞ ደደብ ማህበረሰብ አይደለንም። የተለየ ማህበረሰባዊ ድንቁርና ያለብን ይመስል የህልውና አደጋና እስክስታን የምናምታታ በጣም simplistic የሆንን ማህበረሰብ አይደለንም። አባቶቻችን በመጽሐፍ የምናነባቸው አባቶቻችን sophistication ን value የሚያደርጉ አስተዋይ ምናምን በአቢሲኒያ empire በእግሬ ሳቋረጥ ያየሁት ማህበረሰብ ምናምን ብለው ይጽፋሉ እና በጣም sophisticated የሆነ ማህበረሰብ ነው። ልጆቻቸው ይህን ያህል በቃ simple ልንሆን አንችልም። በጣም ነጠላ ቀላል ምናምን ልንሆን አንችልም እና ትግላችን በእርግጥም ተሰርጓል። ቋንቋችን ተጋላጭ አድርጎናል። በዛ ውስጥ ግን በጣም ጥሩ ቅን ልብ ያላቸው የአማራ ልጆች አይተናል። ስም ባልጠቅስም እንዲሁ በግርድፉ ሁላችሁንም ላመሰግን እወዳለሁ። በርካታ መልእክት ነው የምትልኩልን። ልባችን ዝቅ የሚያደርግ ነገር የሚኖር ሲመስላችሁ ተጨንቃችሁ ትጽፋላችሁ። እኛ ስለ ራሳችን እናንተ የምትጨነቁልንን ያህል አንጨነቅም። ምክንያቱም ለምደነዋል፣ already በድን ሆነናል። የህዝባችን ግድያ፣ ጭፍጨፋ፣ መዋረድ፣ የጠላቶቻችን እኛን ለማሳነስ የሚሄዱበት ርቀት ምናምን በድን አድርጎናል። በነገራችን ላይ ለጊዜው ነው የሆነ ነገር እንኳን እንደው feel አድርገን ምናምን ከደቂቃም በኋላ ትዝም አይለንም። Already ህዝባችን ክብሩን ሲያስመልስ ነው የእኛን ክብር በዛ ውስጥ የምናገኘው። ያንን ተረድተናል። እናንተ ግን ታስባላችሁ፣ ትጨነቃላችሁ እና ለዚህ ሁሉ በጣም ነው የምናመሰግነው። 3 ወር ከተራዘመም በዛው ልክ deserve ያደርጋሉ። ብዙ ጊዜ ቤት ከፍተን ፖለቲካው ላይ ነው የምናተኮረው። ቅን አማሮች አሉ። በነገራችን ላይ ትግላችን በርካታ መሰናክሎች የሚታዩንን ያህል እጅግ በጣም ትልቅ ነገሮችም ተሰርቷል። የዛሬ 6-7 ዓመት ወያኔ አፍንጫው ድረስ ነው የታጠቀው፣ ለውጥ አናመጣም ምናምን እኮ ብሎ የሚያምን እኮ ህዝብ ነበር። በዚች በኩል የሆነች መሳሪያ ባስገባ ምናምን እኮ ምናምን ብሎ በማህበራት ምናምን አንድ ክላሽ እኮ ከገባ የሆነ ትልቅ ነገር እኮ ነበር የዛ ጊዜ። አሁን ላይ አፍንጫችን ድረስ ታጥቀን የክልሉን መዋቅር የብልጽግናን መዋቅር dismantle አድርገን ungovernable አድርገን ነው ማለት ነው። መንግስት እኮ ዛሬ 1000 ዓመት ብትዋጉኝ አታሸንፉኝም የሚል ደረጃ ላይ ነው ያደረስነው። Already የመሸነፍ ስነ ልቦና ውስጥ ከተነዋል። አሁን የሚቀሩን unity ነገር ነው፣ በአንድ የመሆን አይነት ነገር ትግላችንን እዚህም እዛም ምናምን ለጣጥፈን አንድ አድርገን አማራው resource የሚጋራበት፣ የሰው ኃይል የሚጋራበት ምናምን አይነት የጦርነት አይነት ነገሮች ከጀመርን I think የፈራረሰ ዙፋን ላይ ቁጭ ብሎ የሚመራ መንግስት አማራ ከሚያክል ህዝብ ጋር ተጣልቶ ሊቀጥል አይችልም። 100% ይህን መናገር እንችላለን። ከአማራ ጋር ተጋጭቶ ሊጸና የሚችል ዙፋን የለም። ስለዚህ በጎ ነገሮች አሉን። ዛሬ ፋኖቻችን እዚህና እዛ ምናምን የሆነ ግብ ግብ ገጠሙ ምናምን እንላለን። የዛሬ 6 ዓመት ምናምን እኮ ግብ ግብ መግጠምም አይቻልም። መራመድ ስለቻለን፣ የክልሉን መዋቅር ሽባ ማድረግና ungovernable ማድረግ ስለቻለን ዛሬ በተወሰነ መልኩ relax አድርጎ የተወሰኑ ነገሮች እናያለን አይደል? አሁን የአማራ ትግል አይቀለበስም። እንዳይዘገይ ነው የምንጮኸው እንጂ አይቀለበስም። Already ምንድን ነው ዙፋኑ የፈራረሰ እግሩ የወላለቀ ምናምን መንግስት ነው ያለው። እኛ በጥጋባችን አንድ ካልሆንን ትግል ልናከሽፍ እንችላለን። ልክ ዛሬ እንደምናየው አንዷ የአማራ እናት አይኗ እስኪፈርጥ ታለቅሳለች። ሌላው ሲጨፍር አመክንዮ እያወጣን በትግል አንድ ላይ እንዳንቆም ሁልጊዜ ስንፈታችንን ምናምን እያቆነጀን ምናምን ከሄድን ያጠፋ ህዝብ ለባርነት ይዳረጋል። የእኛም ዕጣ ፈንታ ይሄ ነው የሚሆነው። ነገር ግን አሁን ትግሉ ከደረሰበት ነገር በእኛ ጥፋት ካልሆነ የሚቀለበስ ትግል አይኖርም። ካጠፋን ብቻ ነው። ሊቀጣን ከፈለገ ብቻ ነው ይህን ትግል የሚቀለብሰው። ግን ደግሞ I think ፈጣሪ ይሄንን ሳይበላ እግዚአብሔር ይመስገን ምናምን ብሎ የሚያድር ማህበረሰብ ላይ አይጨክንም ብዬ አስባለሁ። ለዛም ነው የማይቻሉ የሚመስሉ divine intervention የሚባሉ ጥፋቶችን አምጥቶ አንዳንድ miracle የሚመስሉ ነገሮችን ያየ ነው። የዛሬ 3 ዓመት የማናስባቸው፣ ይሆናሉ ብለን የማንላቸው፣ የፈጣሪ intervention ጭምር ያለበት ነገሮች የሚመስሉ happen አድርጓል። ስለዚህ ይሄ ትግል አይቀለበስም። ቀብጠን እንዳናዘገየው፣ መስዋዕትነታችንን እንዳናበዛው ብቻ ነውና ልባችሁ ዝቅ እንዳይል። ይሄ የምንጨቃጨቀው ብቻ አይደለም የአማራ ነገር። ከአፈር ልሰን ተነስተን አመዳችንን አራግፈን ነፍጠኛንን ብለን የሚቆም ትውልድ አፍርተናል። ይህን ትውልድ ምንም አይነት አገዛዝ ሊሰብረው አይችልም። እንዳልኳችሁ እንደ ሌላ ብሔር ተነጣጥለን act አድርገን እኔ empire ነኝ ምናምን እያልን እርስ በራሳችን እስካልተበጣጠስንና ራሳችን ራሳችንን እስካላከሸፍነው ድረስ እኛን የሚያከሽፍ ኃይል አይኖርም። 100% ይሄን አፌን ሞልቼ እናገራለሁ። ሁላችንንም አሁን የሚያሳስበን ምንድን ነው? አንድነታችን ነው እኮ። ከፋኖዎቹ ጋር ስታወሩ የሚሏችሁ ምንድን ነው? ቀኑ የጋራ ነው፣ ሌሊቱ የፋኖ ነው። መከላከያ ነው እንጂ ጉሬላ፣ እኛ ጉሬላ አይደለንም። ይህ አገዛዝ እግረኛ ወታደሩን ጨርሷል፣ ከዚህ በኋላ በእግር ገብቶ ሊያሸንፈን አይችልም ምናምን ይላሉ እኮ። ቃል በቃል የሚናገሩት ይሄንን ነው። Only ስጋት የኛ አንድነት ነው። እርስ በርስ ምን ካልተከባበርን ዋጋ የለን። ወንድማማች መሆናችንን recognition ካልሰጠን፣ አንዱ አንዱን ካልወደደ፣ አንዱ አንዱን ካላከበረ እሱ ነው የውድቀታችን መንስኤ የሚሆነውና የሚፈጠፍጠን። እኔ ሌላ የውጭ ኃይል ይፈጠፍጠናል ብዬም አላስብም። ይቅርታ አስረዝም ያለው። Stop Amhara Genocide፣ እድሉን ልስጥሽ ላንቺ፣ ቀጥይ።
ሰላም ዋላችሁ፣ እንዴት ናችሁ?
ሰላም ዋልሽ፣ ቀጥይ።
Okay፣ ቦታ ልቀይር አንዴ፣ አንድ 30።
ችግር የለውም፣ ጊዜሽን ውሰጂ።
ዩሪ፣ እሷ እስክትመጣ እኔ ተሰናብቻችሁ ልውረድ፣ እንቅልፍ እንዳይወስድ።
እሺ። እሺ ቤቴ፣ ለነገሩ ተጨማሪ ሰው አናስተናግድም ከዚህ በላይ፣ ግን ቀጥይ።
በቃ እኔ ልውጣ።
እሺ።
ጠዋት
አትውጪ። ቅድም ስለተናገርሽ I have to react አለ።
እሺ፣ ስለ እንቅልፍ እንዳይወስደኝ ፈራሁ ስለደከመኝና ጠዋትም ደግሞ ጉዞ አለኝና።
እሺ። ተናገሪና አትውጪ። I have to say something.
እሺ፣ ወይ አንተ ተናገር።
ቤቲ እንዳትወርጅ።
መልካም። ይኸው ቅድም ተራዬን እየጠበቅኩ ነው። ምን አለ መሰለሽ እህቴዋ
በቃ አሁን ደርሻለሁ።
Okay፣ ከስራ ላይ ስለሆነች እሷ ወደ ጸጥ ወዳለ ቦታ የሄደችው እድል እንስጣትና ከዛ ስለ ወደ አንተ እመለሳለሁ። ቀጥይ። Stop Amhara Genocide።
Okay፣ ሰላም ናችሁ? እናንተን በማጣታችን እንደ ልብ ካላገኘናችሁ አዝናለሁ። ግን አንዳንድ አላዋቂ የሆኑ ደግሞ መጥፎ ነገር ለሚዘሩት በተቃራኒው ያው ሌላ መንገድም ከፍተው ማድረጋቸው አይቀርም። በጣም ነው የምናመሰግናችሁ። እንደው አንድ ሰው ባገኝ እያልኩ ነበር የመጣሁትና እስኪ የሆነ ነገር ልበል። በተደጋጋሚ ደግሰው ቢጠሩን እርድ እየፈጸሙ ደም አፍሰውልን አብዝተው ለምነው ችላ እያልን ቀርተን ላለመመሳሰል በልብስ አሳበብን። አሁን ለየት ያለ ዝና የሚሆነን ምርጡን ተከናነብን። እርስ በርስ የሆነ ጥበብ አሰርቼ በሸማኔው ስራ በጣም ተደስቼ እኔም ለግብዣ ብጠራ ተውቤበት ወጣሁ። የሰው ዓይን በዛና ብዙ ተሰቃየሁ።
በተመሳሳዩ ሊያገኙ ፈልገው ጎበዝ ሸማ ሰሪ ከየት አገኘሽው? እዚሁ ከኛው ነው ብዬ ነገርኳቸው። መወርወሪያውና አዝሃውን አስማምቶ እየወረወረ ሲሸምን ቆይቶ ጠበቅ መታ መታ ደግሞ ያደርግና ማማሩን ለማየት እየደጋገመ ይላል ቀና ቀና። የሸማኔው ስራ በዓለም ተነገረ፣ ቅን የሆነው ወገን ሰራ ተጣጣረ፣ ጠማማው ትውልድ ግን ተደነጋገረ አደነጋገረ። ትንሽም አልቆየ አሰላሰለና በጥራት አልሆነለት ሲለው ታመመ በጠና። ትንሽም አልቆየ አሰላሰለና አልሆነለት ሲለው ታመመ በጠና። በጥራት በብቃት እያስተካከለ ቦታ ቦታ ሰጥቶ በጥራት ቀጠለ። ወዳጅ መስለው ጠላት የሆኑትን ሁሉ በቅናት ገደለ። ይወረውረዋል እሱ እየመጠነ የተሸከመውን የተጠነጠነ። መወርወሪያው ዘልቆ በዝሆቹ መሃል በተፈቀደለት ሳያዛንፍ ያልፋል። አንድ ጊዜ ሲመታው ቦታ ተቀያይረው በመታቸው ቁጥር ትዕዛዝን አክብረው ክፍተት አዘጋጅተው የሚሉት ይመስላል ና እባክህን እለፍ፣ ተፋቅረን እንስራ ይች ቀን እስክታልፍ። ይህ የተነገረለት ጥበብ የተካነው ትሉኝ እንደሆነ እረ ስሙ ማን ነው? የመሬ ወዳጆ የነባዬ ቀናው የኢንጂነር ደሳለኝ የጎንደር የሸዋው ለሌሎቹም ለታላለቆቹ ለታናናሾቹ ወንድሞች የሆነው በሄዱት በመስመር እውነት ተከትለው ለሕልውናችን በቅንነት ቆመው ጠላትና ወዳጅ በየሰኮንዶቹ አብዝቶ የሚጠራው ምንም ቢባል ምንም ሁሉን ቻይ የሆነው ጀግና ቆራጥ ታጋሽ ደርባባ ቁመናው የካሴ በውቄ ልጅ ዘመነ ካሴ ነው። አመሰግናለሁ።
Thank you፣ በጣም በጣም እናመሰግናለን። ቆንጆ ግጥም ነው። የግጥም ተሰጥኦ አለሽ። ሁለት ሶስት ደጋግሜ ሰምቼሻለሁ። So powerful። በጣም እናመሰግናለን። የምትዩ የምትጨምሪው ነገር ካለ ጨምሪና።
አንድ የላኩት ነበር mute እያደረገ ለአንተ ሁለት ልኬልህ ግን mute እያደረገ አስቸገረኝና ግማሿን ነው ያወጣሁት። ያው ብዙ ነበር የተባለ ግን እንዳጣችሁ አልፈልግም። እንዴት እንደምትገኙ አላውቅም። ገና አሁን መምጣቴ ነው። የአንድ ሰው address እንኳን ባገኝ የቴሌግራማችሁ ወይም እንዴት ነው ልትገኙ የምትችሉት? በስማችሁ ቴሌግራም ላይ መፈለግ ይቻላል ወይስ secured ነው የሚሆነው?
አለን፣ ቴሌግራም ላይ በዚሁ ስም ነው ያለሁት እኔ። I think እነ ቤቲ ተመሳሳይ ይመስለኛል።
እሺ፣ አንድ የምለው ነገር ደግሞ ከሰሞኑ ዘመድኩን የሚላቸው ነገሮች አሉ እና ዛሬም እየሰማሁት ነበር። በቪዲዮ በድምፅ እየለቀቃቸው ያሉት ነገሮች ለእኔ ማለት በጣም ጥርጣሬ ውስጥ ከተውኛል። ሌላ ነገር ከጀርባው ሊኖርም ላይኖርም ይችላል። ግን የሰማቸው ድምፆች ትንሽ እናንተ ስለምታገኟቸው የተጣራ ነገር እውነተኛውን ነገር ብናውቅ በጣም ደስ ይለኛል። ምክንያቱም በጣም ቅሬታ ላይ ነው ያለሁት እና ሙሉ በሙሉ ችላ ልንለው የሚገባ መረጃ አይመስለኝም። በእርግጥ ጣልቃ መግባት አይቻልም። ቢሆንም ግን እንደው በትንሹ እንኳን የሆነ ቢኖረን በጣም ደስ ይለኛል እና አመሰግናለሁ። ሰላም ዋሉልኝ። ያው አዳምጣችኋለሁ እስከምገባ።
Alright፣ እሺ፣ thank you። እኔ ዘመድኩን ምን እንደለቀቀ እስካሁን አላየንም። ያው እኔ live ነበርን እና ድንገት እነ ቤቲ ተከታትለው ከሆነ አላውቅም። Most probably ድምፅ ቅጂዎች ምናምን ይሆን አላውቅም። አርቲቡርቲ ቪዲዮዎች ምናምን ሊለቅ ይችል ይሆናል። ግን እሱን verify አድርገን defend የማድረጉ ስራ ይሰራል። ያው የድምፅ ቅጂ ምናምን ብዙም አዲስ ነገር የለውም። አሁን ለምሳሌ ወጣ ስል የዋን አማራዎችና የማርሸት ተለጥፎ አይቻለሁ። በቅንጅት የጎጃም አማራ ፋኖ ላይ የሚደረግ ዘመቻ አለ።
የሻይ ስኒ ማዕበል ናት። የሻይ ስኒዋንም መገልበጥ አትችልም፣ እርግጠኛ ነኝ። Of course ጥርጣሬ ለመዝራት፣ ከአማራው ትውስታ ውስጥ በጎ ነገሮች ለመፋቅ፣ አደረጃጀቶችን ለመከፋፈል የሚደረግ እንደሆነ እናውቃለን። ግን ተደርጎ የከሸፈ ነው። ከስህተቱ የማይማር ያው ፈንጂ አምካኝ ነው እንደሚሉት ከስህተታቸው የማይማሩ ናቸው። አሁን ማርሸትም ምንም ከዛ የተለየ የምርጫው ወቅት ሆን ተብሎ deliberately ከወጣው የተለየ የሚወጣ ድምፅ አይኖርም። ዋና አማራዎችም መሬት ላይ ያሉ አደረጃጀቶችን እየጠለፉ ያዋሩ እንደነበር እናውቃለን፣ ይቀዱ እንደነበር እናውቃለን። እነዚህ ሰዎች በስም address ይደረጋሉ። እነ ኤልያስ ታደሰ ተክለ ጻድቅ እና እነ ነብዩ በአማራ ሕዝብ ላይ እንዲህ አይነት ግፍ ሰርተው ታሪክም ወይም ራሱ ሕዝቡም በቀላሉ ይቅር የሚላቸው የሚመስላቸው ከሆነ የዋህ ነው የሚሆኑት። ዘመድኩንም አሁን ላይ እንግዲህ ምን እንደለቀቀ ገና ከዚህ ስወጣ ነው የማየው። ሊሆን የሚችለውን ግን መገመት እችላለሁ። የድምፅ ቅጂዎች ምናምን ከሆነ አንደኛ ከዚህ በኋላ በአማራ ትግል ውስጥ ማንም አምኖ ሊያዋራው በማይችል ደረጃ ራሱን ይፈጠፍጣል። የሰው ልጅ በሆነ አጋጣሚ ከሰዎች ጋር ያወራቸውን የስልክ ቅጂ ወደ መቃብር ነው ይዞት የሚወርደው። At least የአማራ የትክክለኛ አማራ ስነ ልቦና እንደዛ ነው። ትግሉ ራሱን እያጠራም ሊሆን ይችላል። Golden opportunity። ለጊዜው here and there መናወጦች ምናምን ሊያመጣ ይችላል፣ ላያመጣም ይችላል። For that matter አደረጃጀቶች ሂስና ግለ ሂሳቸውን ውጠው ሊሆን ይችላል። እስካሁን ብዙም ምንም የሚፈጥረው ነገር የሚኖር አይመስለኝም። ግን ደግሞ የህዝቡን ስነ ልቦና ለመጠበቅ ቪዲዮዎቹን ወይም ተለቀቁ የተባሉትን ነገሮች ካየን በኋላ በራሳችን የምንሰጣቸው ምላሾች ምናምን ሊኖሩ ይችላሉ ማለት ነው። እኔም መጀመሪያ ላይ የነበረኝ reservation ይሄ ነው ማለት የድምፅ ቅጂ ወይ ገለመሌ ምናምን አማራውን እንዳያምሱት ነው። At the end of the day ይሄ ትግል ego ማስተንፈሻ ሆኗል እኮ፣ በቃ venting space፣ ሰዎች በንዴታቸው ልክ መጥተው የሚተፉበት፣ ሰዎች የአማራን ትግል ከ way of life ኣቸው ጋር፣ ከኑሮ ዘያቸው ጋር፣ ከልጆቻቸው ጉሮሮ ጋር አቆራኝተውታል። ስለዚህ ትንሽ ሲነኩ personal ነው የሚሆንባቸው። ምናልባት ከዚህ ትግል ዞር ብናረጋቸው የዕለት ተዕለት ህይወታቸውን መኖር የማይችሉ persona ዎች ተፈጥረው ሊሆን ይችላል። Political persona ማለት ነው። የትግሉ የህዝቡ ችግር ኑሮ የሆናቸው ከዛ አንጻር ነው። ግን አሁን ላይ ያው አለን የሚሉትን ድምፅ የሚሆን ምናምን ያውጡና አርገውት ከሆነ ማለት ነው። በተለያዩ platform ኦች ጥቆማ ሰጥተናል። እንዲህ አይነት አፍራሽ ነገር ውስጥ መግባት ለጊዜው የአማራን ህዝብ ግርታ መፍጠር ነው፣ በቋሚነት ግን ራስን መፈጥፈጥ ነው ብለን ሀሳብ ሰጥተናል። አይ ተብሎ ወደዛ ከተሄደ ያው እኛም እንግዲህ መስጠት ያለብንን ምላሽ እየሰጠን እንሄዳለን ማለት ነው። ከዛ በኋላ ምንም አዲስ ነገር ስለማይኖር ይሄን ካልኩ በኋላ ስለ ለአንተ እድሉን ልስጥህ። ቤቲን ልታወራ ትፈልጋለህ መሰለኝ።
ትንሽ ነገር ልበል ብዬ ነው። ቤቴ obvious ነው። ባለፈውም ተናግሬያለሁ። እኔ በነገራችን ላይ social media ላይ በጣም የምጸጸትባቸው አንድ ሁለት ቦታ probably like አንድ ቀን ነው። ምክንያቱም ከእህቴ ጋር ተጣልቻለሁ በአደባባይ። የሰው ልጅ ግጭት ምናምን ይኖራል፣ ግን ወዲያው ደግሞ ልቤ ተሰብሮ በቃ ይቅርታ ለመጠየቅ ባላጠፋም እንኳን ሀብቱ ለምን መሰላችሁ like ጠላት የምትለው አካል የአማራን አንድነት ለመስበር ምናምን አሁን ሰሞኑን የምታዩት ነገር አለ። አባረርናቸው፣ ሰብርናቸው ምናምን ጅሎች ናቸው። እኔ አሁን ቅድም ባልከው ልክ ነው። የግልህን ስሜት vent የምታደርግበት መድረክ ከሆነ፣ እኔ አሁን ስለ ራሴ መጥቼ የማወራ ከሆነ በየቀኑ የራሴን ego inflate ለማድረግ የበላኝ የተወሰነ ነገር አለ like የራሴን የግል ገጽታን preserve ለማድረግ ምናምን እንጀራ አልቆርስበት ምንድን ነው የሚጠቅመኝ? የአማራውን ትግል ከመግፋት ይልቅ ውጭ ምንድን ነው ሰው ስስ ልብ ካለህ ምልህ ለዚህ ነው። አሁን ለጠላት በጣም ጨካኝ ነኝ፣ እጅግ በጣም። Personal ህይወቴ ላይ ማንም በዛ ልክ አይዳፈርም። ባለሁበት የሙያ በሄድኩበት ሁሉ ክብሬንም ማስጠብቅ ነኝ ብቻ አይደለም፣ like ልክንም ማስገባውም ጭምር። Reality ው ግን የራስን ጉዳይ ልታካት ትመጣም so የራስ ጉዳይ ደግሞ ከገዛ እህትህ ከወንድም ጋር ሲሆን ቆሻሻ ልብስህን you don't wash it በአደባባይ ላይ ወጣ። የሆነ ወቅት ላይ ኔልሰን ማንዴላ አሜሪካ መጡ፣ ከ governor ኦች ከሴኔተሮች ጋር ውይይት ሊያደርግ መጥቶ የሆነ ሚዲያ ላይ ጥያቄና መልስ ሲደረግለት የእሱን ርዕዮተ ዓለም ይዞ በጣም ሰፋፊ campaign ኦችን ያዘጋጀና ትውልዱ የእሱን ጽንሰ ሀሳብ ይዞ እንዲነሳ ያደረገ አንድ ወንድም፣ የተቀየመው ወንድም የደቡብ አፍሪካዊ ነው። አሜሪካ ድረስ መጥቶ personally አውቅሃለሁ፣ በእንደዚህ በእንደዚህ አይነት መንገድ ታግለናል፣ አንድ ላይ ነበርን፣ ላናግርህ ፈልጌ እንኳን ጊዜን መስጠት አልቻልክም፣ ለምንድን ነው ብሎ እንግዲህ መጥቶ የሚጠይቀው አሜሪካ ላይ አለ፣ ቪዲዮ ዩቲዩብ ላይ ነው። So ኔልሰን ማንዴላ የመጣው የራሱን አጀንዳ ማስፈጸም የሚፈልገው ነገር አለ። አሜሪካ ውስጥ ነው የመጣው እና ምንድን አለና ቆረጠው መሰላችሁ? እኔ እናንተ ወንድማማቾች ነን፣ we're brothers፣ በመጥፎም በጥሩም አንድ ላይ ነን። ህይወታችንም ልንሰጥ የወጣ ነው ለዚህ ትግል በአንድ ነው። የሀሳብ መስመር ልዩነት ካለና የቆሸሸ ነገር ካለን ቆሻሻ ልብሳችንን እኔና እና አንተ ሰው ሀገር ላይ መጥተን በአደባባይ ላይ እንድናጥብ አልፈልግም። ስለዚህ setting ኡና የምንወያይበት መድረክ ትክክል ሲሆን አንድ ላይ ቁጭ ብለን እናወራለን። ቆሻሻ ልብሳችንን በአደባባይ አናጥብም አለና መለሰው። አሁን ይሄ ከኔልሰን ማንዴላ ይሄ ጥበብ ነው። ቅድም ያልኳችሁ የ intellect ባለቤት ስትሆን ያለህን conflict resolution ጥበብ የምትጠቀምበት ስልት እዛ ጋር እሱ አልነበረም። እሺ ብሎ አንገቱን ሲደፋ ሌላው ያጨበጭብ ነበር ለኔልሰን ማንዴላ። Now ከቤቴ ጋራ ስሜታዊ ሆነ ምናምን once አንዴ ነው የተከሰተው እና ይቅርታ ስጠይቅ የጠየቅኩበትም አመክንዮ የዛን ጊዜ ለእሷም አንደኛ the way we handled it was እንደዛ መሆን የለበትም ነው። እና ከዚህ ውጭ ግን አሁን ቅድም የገለጽኩልህ ይሄ ታማኝነት ያልኩ የቤተልሔም is exceptional። አሁን የምታዩት እንደዚህ ወጣ ስትጨክን ምናምን ሁለት አይነት side ነው ያላት። በጣም በጣም ስስ የሆነ እጅግ በጣም በቀላሉ ለማህበረሰቧ የሚሰበር ልብ አላት። Understand? Like አሁን አንዳንዴ እንዳው አሁን ላይ ስለምታዩት ነው በ social media ላይ ብትሰጥ በመስጠት ብቻ ድሃ የሚሆን አይነት ሰው፣ understand? ብዙ ነገር ቢኖር በመስጠት ድሃ እንደዛ አይነት ነች ቤተልሔም ዳኛቸው by the way። እና ለህዝቧ ቅርብ ነች። ይህንን ስለምናቅ ነው ብዙዎቻችን ጥፋት ሲኖር በጥፋት መታገስ አለባት፣ ትቀጣ፣ ትመከር ምናምን ችግር የለውም። ግን እሷን ልታጠፉ ስትመጡ እሷ ላይ ያላችሁን ጉዳይ አይደለም የሚያሳየኝ፣ የአማራ ህዝብ ላይ ያላችሁ ጭካኔ ነው። አሁን ቤተልሔም ከትግል ብትሄድ የእሷን ጫማ ሙሉውን አይደለም ሩቡን መሙላት የሚችል ሰው አለ ወይ? ሀቅ ነው የምንነጋገረው። ዝም ብለህ እንዳው ነገር ከመቆፈር ምናምን ውጭ ከዛ ወጥተህ እወክለዋለሁ ብለህ ለወጣህለት ለጎንደር፣ ለጎጃም ማህበረሰብ፣ ለሸዋ፣ ለወሎ ማህበረሰብ እስኪ ፈትሹ ራሳችሁን ስለ እውነት። ጎንደር ላይ ላንቋ እስኪደርቅ ምናምን እንትን advocate ካደረገች፣ ብሯን ከሰጠች፣ ጎጃም ላይ ስትመጣ እንደዛ፣ ሸዋ ላይ፣ ወሎ ላይ ከዚህ በፊት አልተይዋ በጣም ጥቂቶች ነን በመተከል ዙሪያና በወለጋ አካባቢ ያሉ አማሮች ላይ የሰራ ነው ስራ። በተለየ መልክ እዛ ሁሉ ቦታ ላይ ግን ነበረች። ሰው አጠን ሰው እንዲሰበስብልን ስንፈልግ በጣም ሁነኛ የሆኑ ትልልቅ ሰዎችን የምታቀርብልን ምናምን ልጅ ነች። ምክንያቱም በአደባባይ መስራት የማንችለውን ስራ። So ቤትዬ ለእኔ particularly ግን እኔ family ውስጥ አሁን ልጆቼ፣ እናቴ ምናምን ገና ከርቀት ስትናገሪ ምናምን ሁላችንም የምንወድሽ የምናከብርሽ ነን። Understand? እህት እንደ እህት ነው እና በትግሉ ዙሪያ ደግሞ በትግል ዙሪያ ነው በቃ fundamentally ለየት የሚያደርገው የኔም ባህሪ ምንድን ነው? እህቴ ስለሆንሽ ምናምን ስለተቆጣሽ ምናምን ግን አልዘልም ነው። ያው ልዩነት ሲኖር በጥሞና ነው። ስለ ተቆጣሽ ምንም ቅያሜ አይኖረኝም። ምክንያቱም ለህዝብሽ ያለሽ ቅርብ ልብ ስለማውቀው እና ምንም እንደዚህ የቆሸሸ ቅያሜ ምናምን ይቅርታ በዛ ደረጃ የሚያስጠይቅ ምናምን የለም ነው። እህታማቾች ወንድማማቾች ነን። ለወደፊቱም በዛ ልክ ነው የምንቀጥለው። ትግላችንን ትውልድን የማሻገር ስራ እንሰራለን።
ግን capitalize ማድረግ አለብን። እኛ ወዳጆቻችን ፋኖዎች ታች መሬት ላይ ያሉት እንዳይጠቁብን እንዳናስመታ ምናምን ብለን ገለል ስንል ያን ክፍተት ተጠቅመው እኛ የያዝነው ሰዓት ላይ ያልነበረ ክፍተት አሁን እየመጣ ነው። እኔ እችን ቀርታችሁ ያዙ። ማርሸትም ይሁን ሌሎች ፋኖች ከጥፋቱ የማይማር ድንቁርና ነው። እኔ ብዙ አልልም እዚህ ጋር። ትላንትና የመታ እንቅፋት ደግሞ እንዲመታ የምትፈቅድ ከሆነ የተነገረውን የተለጠፈውን እያዳመጥን ነው። Like አትፍቀዱ። ዳግም መጠው እናንተን እንዲያቆሽሹ በዚህ ደረጃ እዛ ላይ ያለውን አደረጃጀት እንዲበጣጥሱ ምናምን በር አትክፈቱ። እኛ ለእናንተን ገጽታ ለመገንባት ብቻ አይደለም፣ ያላችሁን የፖለቲካ ህይወት preserve ለማድረግ ጥግ ድረስ ሄደን ክብራችን ምናምን ያለንን ጊዜ ምናምን መስዋዕት እያደረግን ቅድም በተገለጸው ልክ ደግማችሁ ደግማችሁ ስህተት መስራት አይቻልም። ምክንያቱም እኔ አሁን ከዚህ በኋላ እንደዚህ አይነት ነገር ሳይ ይሄንን የምታገለው ነገር ነው የሚሆነው። However በየጊዜው አዳዲስ ቪዲዮ ሲለቀቅ፣ ቀድሞ የነበረ አዲዮ ምናምን ሲለቀቅ ለእያንዳንዱ መልስ ስጡም አያስኬድም። ምንድን ነው የምናደርገው? ይተኩስ ጥይቱን፣ ያለውን ነገር ሁሉ ተኩሶ ተኩሶ ይጨርስ። አንድ የተሰበሰበ አለ፣ በአንዴ ድባቅ የሚመታ እንኩትኩቱን የሚያወጣ ነገር እኛም ከታችም ይመጣል። Mark my word። ይኸውላችሁ ውሃ ቢወቅጡት እምቦጭ ነው። አሁን ራሱ ላይ suicide፣ ራስን በራስ የማጥፋት ስራ ነው እየሰራ ያለው ዘመድኩን። ለዘመድኩን መረጃ የሚሰጡ ሰዎች እነማን እንደሆኑ ደርሰንበታል። በቅርብ ቀን የምናወጣው ረጃጅም ፋይል አለ። I promise you one thing፣ ከ90% በላይ በግንባሩ ስር የነበሩ፣ በእስክንድር ነጋ ስር ያሉ ናቸው። አሁንም ድረስ ፈላጭ ቆራጭ ነው መውጣት የሚፈልጉ። የተወሰኑ ደግሞ አሉ ስልጣን የሚፈልጉ፣ ትግሉን በነሱ መንገድ መጠምዘዝ የሚፈልጉ፣ እዚህ አምባሳደር ምናምን ተብሎ መሾም የሚፈልግ አካል አለ። እዛ ወንድሞቻችን አፈር ድሜ እየበሉ ምናምን ማለት ነው። እኛ አማርነትን አማራ ብለህ ስትቆም የምትረገምበት ጊዜ ላይ የነበር ነው። እንደዛ አይነት ነገር አንፈልግም። የት ነበርክ? ብዙ ደግሞ ያንን ስልጣን የሚፈልገው ብሔርተኛ እንኳን አይደለም። ብሔርተኛ ነህ ስትለው እንኳን የሚያፍር የሚሳቀቅ ብቻ አይደለም፣ ብሔርተኝነትን የሚረግም ነው። እንደዚህ አይነት ሆዳሞችን መታገስ የለብንም። So እያንዳንድ የተወሰነ አንድ ቪዲዮ ሁለት ቪዲዮ ሲለቀቅ ለዛ ሁሉ መልስ አትሰጥም። ሀሳባችሁን collect አድርጉ። Already ተተኩሷል እና ምን ይጠበስ፣ እንሰበስባለን፣ gather እናደርጋለን፣ እናጠናለን። ስሌታዊ የሆነ እርምጃ ነው ከዚህ በኋላ የሚወሰደው። React ካደረግን ለእያንዳንዱ ስህተት እንሰራለን እና calculated የሆነ move እንጂ reaction ብዙም ውጤት ያመጣል ብዬ አላስብም። ከዛ ውጭ እኔ again ቤቴ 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 ነች። Simple as that ነው። ለተወሰንን ምናቃት ምናምን ያላትን ለእኛ እህት ነች፣ ብርቅ ነች ምናምን፣ simple as that። ግን ሰውነቷን ደግሞ አንከዳም። Meaning ልትሳሳት ትችላለች። ሰው ነች፣ የሰው ልጅ ነች እኮ አይደለም? እና ዝም ብለህ አውጥተህ ምናምን የነበራትን ሁሉ contribution ለማጥፋት አትምጣ። ይሄ አትሰስቱም ለህዝብ፣ ለወንድምህ፣ ለእህትህ፣ በጣም ምርጥ ለሆነች እህትህ ምናምን፣ አሪፍ ለሆነ ምርጥ ለሆነ ወንድም ምናምን ማትሰስት አማራ አማራ ነኝ ብለህ ምናምን ህዝብን አሻግራለሁ ምናምን፣ ህዝብ meaning what? እኔ፣ አንተ፣ እሷ፣ እሱ ተደምረን እኮ ነው። Understand? ትውልድ የምንለው ለዚህ ነው። እና ያንን አስቡ። ስለነበረን ጊዜ በዛ ልክ ደግሞ አትሰበሪ፣ like አታልቅሺ please፣ like meaning like በእኛ ልክ እንዳው እንዳይለካብን፣ ምክንያቱም ጠንካሮች መሆን አለብን። እኔ በቃ self reflection ያስፈልጋል ነው። ቲክቶክ ካለ አለሁ እኮ፣ ምንም ችግር የለውም። ምናልባት በየቀኑ አይሆንም ከዚህ በኋላ። ሌላ platform ላይ ለመምጣት ግን breather ያስፈልጋል። Platform ኦች ይመረጣሉ። ተለቅ ያለ ነገር ላይ እመጣለሁ። No problem። እንዲያውም የሚመጥነኝ፣ ምክንያቱም ሰፋፊ ነገር መጻፍ እወዳለሁ። ሰፋፊ ነገር research ማድረግ እፈልጋለሁ። በአጭር ትንፋሽ የሚገለጽ ነገር አለም። እንደዛም አይነት ባህሪ ስለሌለኝ፣ በጣም ብዙ ፖለቲከኛም ስላልነበርኩ እየተማርኩ ነው። ገና በሂደት ነው። ፖለቲካው በጥልቅ ቢገባኝም articulation ምናምንን እያስተካከሉ እየ develop እያደረኩ የመጣው ነው። በሂደት የሚስተካከል ነው። It's a matter of time። ቅንነት አለ፣ ጉጉት አለኝ ህዝቤን ማሻገር፣ በዛ መልክ ነው። እና ትግሉ ላይ የምንጠፋ ምናምን አይደለንም። አይዟችሁ፣ ሁላችሁም በርቱ። ይችን ሰዓት ማለፍ ብቻ ነው ያለብን። እቺ ሰዓት የመጣችው ልታልፍ ነው። እንተዛዘባለን ሁላችንም። ልታልፍ ነው የመጣችው። ይኸውላችሁ የሚያጨበጭብ ሲደምቅ የሚያዳምቅ ምናምን ሞልቷል። ለአማራ ሕዝብ ግን የሚያስፈልገው ሰው በሌለበት ሰዓት፣ በጨለመበት ሰዓት፣ በጣም ጭንቅ ላይ በሆነበት ሰዓት ሰው ሆኖ የሚገኝ ሰው ነው የምንፈልገው። ሰው ሆኖ የሚገኝ ሰው። ጎጥ ላይ እንትን አትበሉ። Okay፣ የተለየ ጥቃት ሲመጣ ተከላከሉ። መከላከል ብቻ አይደለም፣ you really have to፣ ግን ሰሞኑን ወንድሞቻችን ሲናገሩ በቃ የመጨረሻ እድል ለአንድነት መሰጠት አለበት። At the minimum የሚባል ነገር አለ እና እኔ አሁን የመጨረሻ እድልም ብቻ አይደለም፣ አማራጭ የሌለው ምርጫ ነው። ወንድሞቼ፣ የመጨረሻ እድል ብላችሁ እህቶቼ like የምትተውት ነገር አለ። አማራ ከማሸነፍ ውጭ ሌላ ምርጫ የለው። ለማሸነፍ አንድ መሆን አለበት። It is a must። ይህንን ካልገባውና አጎላድፎን እንኳን ከወደቅን የጠላቶቻችን የእሳት ራት ነን። Divide and conquer simple የሆነ principle ነው። Simple የሆነ calculation ነው። ለነሱ የማያለቁት ነገር ነው። እኔ ሰለቸኝ ከገዛ ወንድሜ ጋራ ከገዛ እህቴ ጋራ መታገል እንጂ ለጠላትማ እሳት ነበርን። ልካቸውን እናውቃለን፣ በልካቸው እንመጣለን። ችግር የለው እና ይህንን እወቁ። አንድነት፣ አማርነት፣ ብሔርተኝነት የሚያሻግር ነው። ምናልባት ራሳችንን በደንብ ሪፎርም አድርገን ገምግመን ግለ ሂስ እንደገና ደግሞ እንደ ትግልም ደግሞ ትግሉንም ሂስ ወስደን እንምጣ ከሆነ ለዛ የሚመች platform ኦችን አዘጋጅተን ተስተካክለን ምናምን መምጣት ይቻላል። No problem። እና በዛ መልክ ነው። ዩሬ፣ ስለ ሰጠኸኝ እድል እንደገና አመሰግናለሁ። ቤቴ ክበርልኝ እላለሁ። በቃ ሌላ ጊዜ በውስጥ እንነጋገራለን። I think ይበቃናል ለዛሬ። Thank you.
Thank you ስሌ፣ በጣም ነው የማመሰግነው። ቤቲ፣ የምትይው ነገር ካለ በይና መተኛት ትችያለሽ። ካለሽ ማለት ነው፣ ካልተኛሽ። Okay, I think እኛ ጋር 1 ሰዓት 2 ሰዓት። Okay፣ ቀጥይ ቤቲ።
እሺ፣ ስለ ሁሉ ነገር በጣም አመሰግናለሁ ዩሪዬ። በጣም ስለደገመኝ በጣም ይቅርታ። ቻው ልበላችሁ ብዬ ነው እየጠበቅኩ ያለሁት። አውሮፓ እንዲሁም በአረብ ሀገራት ያላችሁ ቲክቶክ የማይዘገባችሁ ወንድሞች እንግዲህ በተቻለ መጠን ፖለቲካውን አጥርተው ይዘው የሚመጡ ወንድምና እህቶችን በመከተል የተሻለ ነገር እንድንሰራ ቻልነውን እንሞክራለን። እንደ ስሌ ሌሎቻችሁ አካውንታችሁ እንግዲህ ለሚዘጋ እህት ወንድሞች ደግሞ በሌላ መንገድ ተገናኝተን ስራችንን እንቀጥላለን ማለት ነው። ስለነበረን ጊዜ ሁሉ ከልብ አመሰግናለሁ ዩሪዬና ሰላም አምሹልኝ። ስለ ወንድሜ በርታልኝ ወንድም አለ በጣም ነው አመሰግነው። ዩሪ ልውጣ። እሺ።
እሺ ቤቲ፣ ውጭ ተኝ። እሺ፣ so ዛሬ አጭር room ከፍታለሁ ብዬ ረዘመ፣ ግን ዞሮ ዞሮ ሁሉም ሰው ሀሳቡን እንዲገልጽ መድረኩን ስለከፈትኩ ነው። ለነበረን ቆይታ በጣም ነው የማመሰግነው ቤቲ። ያው ምንም ስለ ቤቲ ቃል የለኝም። Normally ታውቃላችሁ፣ በተደጋጋሚ ስሟን እያነሳው ስለ እሷ ያለኝን ነገር ገልጫለሁ። አሁንም አቋሜ ተመሳሳይ ነው። በነገራችን ላይ ቤቲ በጣም ፖለቲካ የምትረዳ ሰው ናት። ብዙ አማራዊ ቅንነት አላት። በደንብ ይሄን ጠንቅቄ ስለማቅ ነው እና አንዳንድ ጊዜ በንግግር መሀል ምናምን ሁላችንም እንደምናጠፋው ካጠፋች አማራነቷ ላይ ግን ምንም ጥያቄ የለኝም። ምንም። እና ሁላችንም እኔም ብዙ ጥፋት አጠፋለሁ። በአማራ ትግል ውስጥ ሆኖ ምንም የማያጠፋ ሰው የለም እና ይህንን into consideration ውስጥ ከተን አማራዊ ይሄ fraternal ወንድማማቻዊ የሆነውን ነገር እንዳናጣ እሱ ነው ዋናው ነገር አሁን ለትግላችን ወሳኙ። ይሄ ህዝብ የሚታገልለት ያስፈልገዋል። እምቢተኛ የሆኑ ልጆች መነሳት አለባቸው። በቃ ለዚህ ህዝብ እምቢ የሚሉ ማለት ነው። ያለበለዚያ መጫወቻ ነው የሚሆነው። በተለያየ ጊዜ ፈጣሪ ሰዎችን ማህበረሰቦችን ከጭቆና ለማውጣት ከመሃላቸው ሰው ያስነሳል። አማራ በዚህ ጭፍጨፋ በዚህ ሁሉ በደል ውስጥ ከዚህ የረዘመ ጊዜ መቆየት አይገባውም። በእኛም ጥፋት ይሁን በማንም ጥፋት ይሁን በቃ የለውም። አንዳንዱ ያው የአማራን ትግል ዝም ብሎ venting space አድርጎታል፣ ቅጂዎች ያወጣል ምናምን ከኑሮው ጋር አያይዞታል። በርካታ ነገሮች አሉ። ትክክለኛ የህዝቡ ልጆች ግን ይሄ በደል ከዚህ moment አንድ ሰከንድ አንድ ደቂቃ እንዲረዝምም መፍቀድ የለባቸውም። እና ደግሞ ይሄ አማኝ ህዝብ በክርስትናውም በእስልምናውም በሁሉም አማኝ ቅን የሆነ ህዝብ የማይገባው ነው የደረሰበት። ስለዚህ ከዛ አንጻር ልጆቹ እንደዚሁ እየተሰበሰብን የምንችለውን እንሞክራለን። የዚህ ህዝብ ነፃነት ከየት እንደሚመጣ ደግሞ አናውቅም። ሁሉም ሰው የየራሱ ጥሪ ያለው አደለ? ልክ ጴጥሮስ ከአሳ አጥማጅነት ነው የተጠራው። ጳውሎስ ክርስቲያኖችን ያሳድድ ነበር አይደል? ፈጣሪ ማንን ለምን እንደሚጠራ አይታወቅም። ስለዚህ ዛሬ ላይ ለውጥ ማምጣት አልችልም፣ ይሄ የኔ ጥሪ አይደለም፣ አሁን ደከመኝ፣ ትግላችን እንዲህ ሊሆን ነው ምናምን የምትሉ ሰዎች በሙሉ ቆም ብላችሁ አስቡበት። የዚህ ዘመን አማሮች እኛ ነን። የሚመጣ አፄ ቴዎድሮስ የለም። የሚመጣ አፄ ቴዎድሮስ ካለ እኛ ነን፣ ከኛ ውስጥ ነው የሚመጣው። የዚህ ዘመን አማሮች እኛ ስለሆንን ማለት ነው። በስራዎች መሀል ጥፋት ይኖራል። አዎ ጥፋት ይኖራል። ቅን ከሆንን እንደ ጴጥሮስ አልቅሰን ተጸጽተን እንመለሳለን ከጥፋታችን ማለት ነው። ምክንያቱም በዚህ ትግል ውስጥ አጥፍተን ተሳስተን ከመመለስ ውጪ ሌላ ምንም ምርጫ ስለሌለን ማለት ነው። ግልጽ ነው የምንናገረው። በሶስቴ ካደ ተጸጽቶ ተመለሰ ነው የሚለው። እንተቻቻለን። አንዳንድ ጊዜ በአንዳንድ ነገሮች ላይ ሀሳብ እንለዋወጣለን። ቅድም ስለሺ እንዳለው በቅንነት ግን ህዝባችን ስለሆነ at the core of our heart ጥልቅ የሆነው ልባችን ውስጥ ያለው ያ ሚስኪን ህዝባችን ስለሆነ በደንብ እንመለሳለን። እና ሰሞኑን ብሔርተኛዋ በቃ በዚህ በኩል ከሌ ተከፋፈሉ ምናምን እንዲህ አይነት ego ውስጥ ሰው ካለ ትግሉ አልገባውም ማለት ነው። እና የአማራ ብሔርተኝነት ይህንን የሚሻገሩ ሰዎች እያሳየን ነው። ደስ ይላል። በአንድም በሌላ መልኩ ትችት አለ። በጣም ከምወደው ውስጥ ምንድን ነው፣ ጳውሎስ ጴጥሮስን ገስጾታል እና በ hierarchy እኮ ተመሳሳይ ናቸው አደለ? ጴጥሮስ ፈሪሳውያን ወይም እስራኤላውያንን ሲያገኝ በቃ እነሱን ለመምሰል ይሞክራል፣ ይጥራል ምናምን፣ ዞር ሲል ሌላ ለመምሰል ይሞክራል ምናምን እና ጳውሎስ ጴጥሮስን ገሰጸው ይላል። ስተሃልና ተመለስ አለው ይላል። ይሄ ለእኛ ትምህርት ይሆነናል ማለት ነው። እኔ ከሳትኩ አንድ ወንድሜ ሊያርመኝ ይችላል። ቅን ይሁን፣ የ motive ነገር ብቻ አይኑረው። ለዚህ ህዝብ ያንን ማድረግ ስላለብን ማለት ነው። ያን ካላደረግን ህዝባችን ስለሚጠፋ እኛም ታሪክ ሆነን ስለምንቀር ብዙ አላወራም ዛሬ። ያው እኔ ስለ አማራ ማውራት ከጀመርኩ ስለማላቆምና ቅንነት ይታከልበት፣ ፍላጎታችንን እንወቅ፣ priority ያችንን እንወቅ። በአማራ ትግል ውስጥ ክልል ብትሆን ራስህን ነው የምታጠፋው፣ ትልቅ ህዝብህን ነው የምትበጣጠሰው። ይሄ አጉል ego ዎች ይርገቡ፣ የመጡብን ተግዳሮቶችን በቅጡ እንረዳ፣ የፖለቲካውን sophistication ምናምን በደንብ እንረዳ፣ ከግል ego ባሻገር እናስብ። ለሁሉም ነገር ይደረሳልና ወደ ቀልባችን ወደ ህሊናችን እንመለስ። ይችን ካልኩ በኋላ ቅድም እንዳልኩት ቲክቶክ ላይመለስ ከቻለ ከሰሜን አሜሪካ አካባቢ የነበራችሁ ወርቅ የሆናችሁ እህት ወንድሞቻችን አማሮች ለነበረን ቆይታ በጣም ነው የምናመሰግነው። ስላመናችሁን እኛም እናንተን አላሳፈርናችሁም። ግን ደግሞ እናንተ ለሰጣችሁን እምነት በጣም እናመሰግናለን። በሌሎች platform ኦች እንገናኛለን። Most probably ልትመለሱም ትችላላችሁ። ግን somehow credit መስጠት ስላለብን በጣም እናመሰግናለን። ትዊተር ላይ ዩሪ ታደሰ አለው። ዩቲዩብ ላይ በሌላ ዩቲዩብ ከመጣው አሳውቃለሁ። ተለቅ ያለ ዩቲዩብ ገዝቼ ምናምን ልመጣ እችላለሁ። ለጊዜው ግን መዶሻ ቲዩብ ይሄ ፊት ለፊት የለጠፍኩላችሁ የኔ ነው። Follow አድርጉት። የሚዲያውን ሁኔታ አሳውቃለሁ። በሌሎች platform ኦች ላይ presence ይኖረኛል በዚህ ዓመት በጣም ብዙ። ቴሌግራም ዩሪ ታደሰ ተመሳሳይ አለው። ምናልባት የቴሌግራም አንድ group ልንፈጥር እንችላለን። እሱን እናሳውቃለን ማለት ነው። ስለዚህ ፌስቡክ በጣም ረጅም ዓመት የተጠቀምኩበት ፌስቡክ አለ። Activate አሁን ላይ deactivate ሆኗል፣ ግን reactivate ላረገው እችላለሁ፣ ልጠቀምበት እችላለሁ። የፌስቡክ live ፕሮግራሞችም ጥሩ ተደራሽነት አላቸው ሲባል ሰምቻለሁ። So በእነዚህ platform ኦች በአጠቃላይ ዩሪ ታደሰ በሚል በተለመደው ስሜ ነው የምመጣው።
ሌላም platform ኦች ጃኮ፣ ክላፐር የሚባሉ platform ኦች more social media ውን እየተቆጣጠሩ የሚመጡ ከሆነ እና የቲክቶክ የአሜሪካ የሚዘጋም ከሆነ በነዛ platform ኦች እንመጣለን። እንደተለመደው እንዲህ ባንገናኝም ውስጥ ለውስጥ ግን እየሰራን ነው እና በእርግጠኝነት ትዊተር ላይ ቢያንስ ቢያንስ ሁሉም አማራ ትዊተር ከፍቶ የምንገናኝ ግን ይመስለኛል። ትዊተር ያልከፈታችሁ ካላችሁ ክፈቱ። ምክንያቱም ትዊተርን ለብዙ purpose የምንጠቀምበት platform ነው። ቢያንስ ቢያንስ ትዊተር ላይ በሳምንት አንዴ ወይ ሁለቴ ቋሚ ፕሮግራሞች ሊኖሩን ይችላሉ። ግን ቲክቶክም ላይ ትመለሳላችሁ የሚል ግምት አለኝ። ዛሬ ላይ ለነበረን ቆይታ ለማመስገን እና ለእናንተም credit ለመስጠት ነው ይህን ቤት የከፈትኩትኝ። ብዙም የፖለቲካ የማወራቸው ነገሮች የሉኝም። በተረፈ ስለነበረን ቆይታ በጣም ነው የማመሰግነው። ስለ በጣም ነው የማመሰግነው እስካሁን አብረህን ስለቆየ።
ወንድም አለም ሰላም ሁንልኝ። ያው
እሺ ደህና ሁን። ቻው። So ስለነበረን ቆይታ በጣም አመሰግናለሁ። ባላችሁበት መልካም ቀን፣ መልካም ምሽት። ብዙ ሰው ነው request የጠየቀውና ያው እኔ ጋር መሽቷል። Already 1 ሰዓት ከ10 ምናምን ሆኗል። ስለዚህ ሁላችሁንም ማስገባት አልችልም። ግን ጥሩ ለነበራችሁ አማሮች፣ በመከባበር ላሳለፍን አማሮች፣ እንዲህ አይተን ለምንለያችሁ፣ ለህዝባችሁ እንስፍስፍ ለሆናችሁ አማሮች እንወዳችኋለን። በበቂ appreciate አድርገናችሁ አናውቅም። Platform ኡን አንዳንድ ጊዜ here and there ስንሳሳብ toxic አድርገንባችኋል እና ያን deserve አታደርጉም። ህዝባችን ሲጨፈጨፍ የምታዩ ልባችሁ የሚቆስል ናችሁ። እዚህ ደግሞ እኛ በምናሳየው አንዳንድ ያልተገቡ ባህሪዎች more ልባችሁ ዝቅ ብሎ ከነበረ ዛሬ more እናንተን እናመስግን ብዬ ነው። በተረፈ በዚህ በቲክቶክ process ውስጥ ከአማራ ከአራቱም አካባቢ የሚገርሙ አይነት ሰዎች ተዋውቀናል። Fundraising ስራዎች ሰርተናል። ወደፊትም ብዙ ስራ ሊያሰራ የሚያስችል እርሾ ጥለናል እና የተወሰኑ here and there ስብራቶች፣ ego ዎች እየታሹ ከመጡ I think productive የሆነ ስራ እንሰራለን። መሬት ላይ ያለውንም ትግል በበቂ ማገዝ የሚያስችል አቅም አለን። ያንን ከተለያዩ platform ኦች ጋር አስተሳስረን exploit አድርገን more መሬት ላይ ያለውን ትግል በጣም productive በሆነ መልኩ ለማገዝ እንሰራለን ማለት ነው እና ዛሬ ግን ለነበረን ቆይታ በጣም አመሰግናለሁ። አሁን እንግዲህ ሌላ ቤቶች ዞር ዞር ማለት ትችላላችሁ። በያላችሁበት መልካም ቀን፣ መልካም ምሽት። ቻው።